በይና ጥቂት ደግሞ እናወራልና።
ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
ይሄ የፊልም ስራ ቢዝነሱ እየበዛ መጣና እናንተንም busy እያደረጋችሁ ነው። አሁን ሀብታም መሆን እየጀመርን አይደለም?
እግዚአብሔር ይመስገን እየሰራን ነው። ጥሩ ነው ደግሞ ጥሩ ተመልካች አለን። ዋናው ነገር ደክመንም ለፍተንም ሰርተንም አንዳንዴ የማይታይባቸው አጋጣሚዎች አሉና በዝናብም በውርጭም በፀሐይም ተጋፍቶ የሚያይን ተመልካች ደግሞ ትልቅ ኩራታችን ነው። እግዚአብሔር ይመስገን የታገል ነው የድካማችን ያክልም ባይሆንም ግን እናመሰግናለን።
አመት በዓልን ታከብራለች መቼም ቤት። እስኪ እናንተ ቤት እንዴት ነው የሚከበረው? አንቺ አስተዋጽኦ አለ ቤት ውስጥ?
በእርግጥ እንግዲህ እኛ ቤት ብዙ ጊዜ እነዚህ በዓላት ብዙ መንፈሳዊ ይዘትም ስላላቸው ቤተ ክርስቲያን ነው መጀመሪያ የምናከብረው። ከዛ መልስ ግን እንደ ማንኛውም ኢትዮጵያዊ በጉ፣ ዶሮ፣ ጠላ ሁሉ ነገር ይደረጋል እና ትልቁ ሚና የምትጫወተው እናቴ ናት። እዛ ውስጥ ያለ ግን እንደ ልጅ የኔም contribution አለበት። ከዛ በኋላ ግን ላለው ነገር እንግዲህ ከጠየከኝ አዎ ምችለውን አደርጋለሁ። ትልቁ ሚና እናቴ ናት የምትጫወተው። እንግዲህ የሙያ ፈተና ነው መሰለኝ አልታማም። በጣም ባለሙያ እናት አለችኝና ማንም ኢትዮጵያዊ ወጣት ሴት ተምራ ማደግ ያለባትን ነገር ተምሬያለሁ። በዚህም እጅግ በጣም አመሰግናታለሁ።
እሺ አርቲስት መሰረት መብራቴ ለመጨረሻ ጊዜ ልጠይቅሽ፣ የፊልም ኢንዱስትሪው ወደፊት ምን ሊሆን ይችላል ብለሽ ነው አሁን የምታስቢው? ለምሳሌ አሁንም የ copyright ችግር አለ፣ አሁንም ዘረፋው አለ፣ አሁንም ባለሙያው የሚጠቀምበት ብዙ እድልም የለም ነው የሚባለው እና ምን እንዲሆን ነው የምትፈልጊው?
የወደፊቱን እንግዲህ አሁን ላይ ቆሞ predict ማድረግ ከባድ ሊሆን ይችላል። ግን ከጅማሬው በመነሳት ጥቂት ነገር ማለት ይቻላል። ከነበረበት ወይም መጀመሪያ እነ ጎማ፣ ሂሩት፣ አባቷ ማን ነው እነዚህ ባለቀለም ፊልሞች ሲሰሩ ከነበረበት ዘመን በኋላ gap ነበር። ከዛ ግን በ90ዎቹ አካባቢ ደግሞ በብዛት ፊልሞች መመረት የጀመሩበት ወቅት ነበር እና ጥሩ ነው። ሁልጊዜም አንድ ሳትል ሁለት ማለት አትችልም። የሆሊውድን የነ ቦሊውድን ያደጉት የቅርባችን የአፍሪካ የነ ኖሊውድን ልምድ ብትጠይቅ ወይም ብታነብ ብታይ መነሻው እንደዚህ ነው። ሳትጀምር ሁልጊዜም ለውጥ ማምጣት አይቻልም። በዚህ ሂደት ውስጥ እንግዲህ ሁለት አይነት ነገሮችን ማየት እንችላለን። በብዛት መስራቱ መመረቱ እንዳለ ሆኖ የጥራት ጉዳይም ጥያቄ ውስጥ የሚገባበት ሁኔታ አለ። በየትኛውም መንገድ ግን ቢሆን በጣም rich ነን። ብዙ ብዙ ባህል አለን የምናነሳቸው ብዙ ብዙ የሚሰራባቸው ነገሮች አሉና ብዙ እንዳልተነኩም ይሰማኛል። At the same time የተሰሩ ስራዎችም እንዳሉ ቢሆን ማለት ነው። ተመልካች አለን፣ ግን የተመልካቹን ያክል በእርግጥ ባለሙያው የተጠቀመ ነው ወይ የሚለው ነገር still ጥያቄ ምልክት ውስጥ አለ። በእርግጥ ፕሮዲሰሮች ቀዳሚው ሚና ሊጫወቱ ይችላሉ። ሌላውን ስራ ግን እየሰሩ ያሉ ወገኖች እየተጠቀሙ ነው ወይ? Still ገና ነው፣ ገና ነው፣ ገና ያልጠሩ ነገሮች አሉና እንዳልከው የ copyright ችግርም ራሱን የቻለ ነገር ነው። ገና screen ላይ ያሉ ፊልሞች የሚሰረቁበትም ሁኔታ አለ። ብዙ ታይተው ብዙም ሳይጠገቡ በዚሁ በ copyright ችግር ምክንያትም ቶሎ የሚወርዱበት ሁኔታም አለ። እንደዚሁም በሴት
በል።
ሳራ ነኝ። ልጄ ናት። እንትን መሰረትን አንድ ያገናኝልኝ። ህፃን ልጅ ናት፣ የ4 ዓመት ናት። ማውራት ትችላለች። አገናኘኝ ከመሲ ጋር።
እሺ፣ እየሰማች ነው።
እችላለሁ፣ እሰማለሁኝ።
እሺ፣ ልጄ ናት። አናግሪያት። የ4 ዓመት ናት። በጣም ነው የምትወድሽ።
እሺ።
ቴሌቪዥኑን ሁሉ እየሳመች ነው።
እሺ የኔ እናት። Hello የኔ ቆንጆ፣ ወዬ ማን ልበል የኔ እናት? እሺ እኔም እወድሻለሁ፣ በጣም እወድሻለሁ። እኔም ውይ ማነው ስምሽ የኔ ቆንጆ? እ ማን ነው?
ሜርሲ።
ሜርሲ።
እሺ።
ይሰማሃል? እሺ የኔ ቆንጆ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ያሳድግሽ። እ የ4 ዓመት ልጅ ነኝ።
የ4 ዓመት ልጅ።
እሺ እግዚአብሔር ያሳድግሽ የኔ ቆንጆ፣ ተባረኪ። እሺ።
እሺ።
እሺ የኔ እናት አመሰግናለሁ በጣም በጣም።
እሺ የኔ ቆንጆ እሟ ብያለሁ እኔም። እሺ ደስ ይላል በጣም ህጻናቶችን ያ በጣም በጣም ያስደስታል።
እንግዲህ ብዙ ህፃናቶች እንግዲህ ሌላ የተመልካች ጥያቄ እስኪመጣ ድረስ በፊት የተቀበልናቸውን የስልክ መስመሮች ላይ ያገኘናቸውን አድማጮችን ጥያቄ ነው የምናስቀድመው።
እሺ እሺ።
የት እንደተወለድሽ እና የት አካባቢ እንዳደግሽ እንድትነግሪያቸው የሚፈልጉ አሉ። እንደገና ደግሞ በጣም ሳትመልሰው እንዳታልፍ የተባልኩት ከምግብ እንደዚህ ቀጭን ቆንጆ እንድትሆን የረዳት ምንድን ብትመገብ ነው የሚል ነገር አለ።
እውነት ይሄ ሚስጥር ዝም ብዬ መናገር አልነበረብኝም።
አዎ፣ እስቲ እሱን መቼም ዛሬ አሪፉ እንግዳ ሆነሽ አስከፍላለሁ እንደማትይን እርግጠኛ ነኝ።
አርሂቡ እንግዳ ሆኜ ግድ የለም ለአድናቂዎች ሁሉ ነገር ይነገራል። የመጀመሪያው ጥያቄ ወይዘሮ አስቴር ናት የጠየቀችኝ። የተወለድኩት እዚሁ አዲስ አበባ ነው። ልዩ ስሙ ግቢ ገብርኤል የሚባል አካባቢ። አንድ ታላቅ ወንድም ሁለት ታናናሽ እህቶች አሉኝ። ከቤተሰቦቼ ጋር ነው ያለሁት። እዚሁ አዲስ አበባ ነው የተወለድኩት።
ያደግሽውም እዛው አካባቢ ነው።
አዎ ያደግኩትም እዛው አካባቢ ነው። ምግብ እንግዲህ እኔ ያገኘሁትን ምግብ ነው የምበላው። እውነት ለመናገር ቆፍጠን ያለ ያበሻ ምግብ፣ እንጀራ በጣም እወዳለሁ።
በርበሬ
በጣም በጣም ከእንጀራ ተለይቼ አንድ ቀን ሳልበላ መዋል አልችልም። በጣም ነው የምወደው። ለነገር የሁሉም ኢትዮጵያዊ ልማድ ነው ብዬ ነው የማስበው።
ልማድም።
የባህል ምግቦች እንጀራ ነክ ክትፎ ነገር እወዳለሁ። ሳላድ እወዳለሁ። ከዘረዘርኩልህ መዓት ነው ሰዓቱ አይበቃም።
ስለዚህ ብዙ የምግብ ዝርዝር ልናደርገው ነው
የምወደው ነገር ብዙ ስለሆነ። አዎ ግን ያገኘሁትን እበላለሁ።
ያገኘሽ።
ውሃ በጣም እጠጣለሁኝ። በጣም ነው ውሃ የምጠጣው። ውሃ ለጤና፣ ለቆዳ፣ ለብዙ ነገር ብዙ ጥቅም አለው እና ውሃ በጣም እጠጣለሁኝ።
መልካም።
ይሄንን ነው።
እግረ መንገድ እዚሁ ላይ አንድ ጥያቄ ያነሳው ስለ ቤተሰብ ካወራን ዘንዳ ቤተሰብ ውስጥ እንዴት ያለ ስሜት አለ? በተለይ አንቺ በዚህ በኪነ ጥበቡ ዘርፍ ያለሽውና ከቤተሰብስ በዚህ ሙያ ላይ የተሰማራ ሰው ወይም የሚደግፍ አጋዥ?
የሚገርምህ ከቤተሰብ መሃል የኔ ሙያ የተከተለ ሰው ማንም የለም። ሁሉም የግል ስራቸውን ይሰራሉ፣ ኮሌጅ ይማራሉ። ግን ሙያዬን በጣም ያከብሩልኛል። ምክንያቱም የኛ ሙያ ማምሸት ይጠይቃል ምናምን መአት ነገሮች አሉ። እነዚህን ነገሮች ሁሉ understand አድርገውልኝ አክብረውልኝ ሙያዬን ነው የምንኖረው። ግን ማንም ይሄን ሙያ የተከተለ ግን የለም።
መልካም። ኤደን ደግሞ ከአዲስ አበባ ነው የደወለችው። በጣም ወጣት ነኝ፣ ችሎታ አለኝ ብዬ አስባለሁ። እኔ የሙዚቃ ግጥም የመጻፍ ችሎታ እንዳለኝ አምናለሁ። እና መሰረት ደግሞ በጣም በልጅነቷ ነው እንደዚህ ያለ ሙያ ላይ የተቀላቀለችውና ምን ትመክረኛለች ብላ ያነሳችው ጥያቄ አለ። እንደው ለኤደን የምትነግሪያት ምንድን ነው?
እንግዲህ ኤደንን ምንድነው የምላት? እንዳልኩ ያው talent ኦቻችን ሁልጊዜ በውስጣችን አሉ። አንዳንዴ የምናውቃቸው አንዳንዴ የማናውቃቸው ተደብቀው የነበሩና አጋጣሚና ሁኔታዎች ሲመቻቹ የሚወጡልን talent ኦች አሉና በእርግጥ የመጻፍም የመተወንም ችሎታው ካላት አሁን ብዙ ሰፊ ነገሮች አሉ። በግል ፊልሞች በብዛት ይሰራሉ። ቲያትር ቤቶች አካባቢም ጽሁፎቿን ብታቀርብ በጣም ብዙ አንብበው አስተያየት ሰጥተው እንዲቀርብላት የሚያደርጉ መአት የሚያግዟትም ሰዎች አሉና ይሄንን የስነ ጽሁፍ ችሎታዋንም የ acting ችሎታዋንም ደግሞ በትምህርት ብትደግፈው የተሻለ ነገር ላይ መድረስ ትችላለች። እና እንግዲህ ምናልባት ወይ በውስጥ መስመር አድራሻ ተለዋውጠን ከዛ በኋላ ወይ በግል እናወራለን። እንግዲህ ምንድነው ማድረግ ያለባት የሚለው ነገር አሁን አስቸጋሪ ነው እንደዚህ ማለት፣ ግን ጠብቂው፣ ያዢው፣ talent ጊዜ አለው ይወጣል።
መልካም
እልህኛ ሁኚ፣ ጠንካራ ሁኚ ነው ምላት። ምክንያቱም ሁሉ ነገር ላይመቻች ይችላል። በጊዜው ግን ሁሉም ነገር ይወጣል። ትዕግስት ይኖርሽ ነው ምላት።
መልካም። ዮሐንስ ደግሞ ከትግራይ ነው የደወለው። የአቶ መብራቴ ጥሩ ጓደኛ ነኝና
በጣም ደስ ይላል። የአባቴ ጓደኛ።
ከጋሽ መብራቱ ምን ተማርሽ? ከአባትሽ?
ከአባቴ በጣም ይገርማል። በእርግጥ እኔ ቤተሰቦቼ እናቴም አባቴም እህቶቼም ወንድሞቼም በጣም ነው የምወዳቸው። ከዛ መሃል የምታበላልጠውም አይኖርም ከቤተሰብ መሃል። ቤተሰቦቼ ለእኔ በጣም ትልቅ ነገር ያስተማሩኝ፣ እንደውም አሁን ላለሁበት እዚህ ጋር ላለችው መሰረት ትልቁን መሰረት የጣሉልኝ ቤተሰቦቼ ናቸው። እንግዲህ በተለይ ደግሞ አሁን የተጠየቀው ስለ አባቴ ስለሆነ ከአባቴ እግዚአብሔርን መፍራት፣ ሰውን መውደድ፣ ማህበራዊ ህይወት ላይ የሚኖረኝ ነገር በጣም ጠንካራ እንዲሆን፣ ስለ ህይወት በሚኖረኝ አመለካከት ጠንካራ እንድሆን፣ እንድበረታ፣ እንድጎብዝ ትልቅ ትምህርት ነው የሰጠኝ። ለእኔ ብቻ ሳይሆን ለሁሉም ልጆች ማለት ነው። በጣም ትልቅ ነገርን የሰጠ አባት ነው እና በጣም ነው ማከብረው የምወደው። እሱም ብቻ ሳይሆን እናቴ ነው። እናቴ ማዳላት ማበላለጥ እንዳይሆን እና አባቴ ስም ተጠይቆ ተጠርቶ ስለተጠየቅኩ ነው። እና ከሁሉም በጣም ትልቅ ነገር ነው የተማርኩት። በጣም ትልቅ ነገር የእውነት ነው። ለብዙ ነገር መሰረት ቤተሰብ ነው። ብዙን ነገር ለመማር በልጅነት ታትሞ የምታድግበት ነገር ነው አድገህም የምታንጸባርቀው። እና በጣም ብዙ አሪፍ ነገሮችን ከቤተሰቦቼ ተምሬያለሁ። ከቤተሰቦቼ በጣም ብዙ ነገሮችን ወርሻለሁ። እና አባቴ በትክክልም በጣም ለብዙ አባቶች ምሳሌ የሚሆን ትልቅ አባት ነው።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።